የብልጽግና ፓርቲ የሕዝባችንን አጠቃላይ የኑሮ ሁኔታ ለመቀየር እና በዛ ሂደት ውስጥም ደግሞ የኢትዮጵያን ብልጽግና ለማረጋገጥ ዘርፈ ብዙ የሆነ የኢኮኖሚ አቅጣጫ ይዞ እየሰራ ነው ያለው። ከሱ ውስጥ እንደ ዋነኛነት የሚታየው አንዱ ግብርና ነው። የግብርና ስራ ባለፉት ዓመታት አበረታች ስራ እንደተሰራ ስራ አስፈጻሚው በአንክሮ ተመልክቷል። አርሶ አደሩ፣ አርብቶ አደሩ አስደናቂ የሚባሉ ስራዎችን እንደሰራ፣ በፓርቲያችን የተቀረጹ initiative ኦችን ወስዶ አመራሩ በጥብቅ ዲሲፕሊን፣ የመንግስት ሰራተኛው በየደረጃው በኃላፊነት ስሜት ሰርቶ ተስፋ ሰጪ የሆነ ኢትዮጵያን ታሪክ የሚቀይር ስራ መሰራቱን በአጽንኦት ተመልክቷል። የኢትዮጵያን የምግብ ዋስትና ለማረጋገጥ፣ በከፍተኛ የሆነ የድህነት ቅነሳ ለማድረግ የተሰሩ ስራዎች አበረታች ናቸው። Specially ባለፉት ዓመታት በተቀረጹት initiative ኦች ከፍተኛ የሆነ የምርት እድገት እንዲመጣ፣ የታረሱ መሬቶች እንዲሰፉ፣ የቴክኖሎጂ አጠቃቀማችንም በተሻለ መንገድ እንዲሄድ፣ የግብርና ሴክተሩ ደግሞ ከፍተኛ ድጋፍ እንዲያገኝ በማዳበሪያን subsidize ከማድረግ ጀምሮ በ tax free የመካናይዜሽን እቃዎችን ማስገባት፣ የብድር አቅርቦቶችን ድሮ ያልነበረውን በተወሰነ ደረጃ መጀመሩን ይሄ አበረታች መሆኑን ተመልክተናል። በዚህም ምርት መጨመሩን፣ የአገራችንም ኤክስፖርት በዚሁ ረገድ እየጨመረ ማምጣቱን፣ ከውጭ ስናስገባቸው የነበሩ ምርቶች ደግሞ አንዳንዱ ሙሉ በሙሉ የተተካበት፣ አንዳንዱ ምርት ደግሞ በከፍተኛ ደረጃ የቀነሰበትና በሚቀጥሉት ጊዜያቶች ውስጥም መተካት እንደምንችል የታየበት ነው። ለምሳሌ ስንዴ ሙሉ በሙሉ ተተክቷል። የገብስ ቢራ ሙሉ በሙሉ ተተክቷል። ሩዝ በከፍተኛ ደረጃ ተተክቷል። በሚቀጥለው ዓመት ግፋቢል በሚቀጥለው አንድ ዓመት 2 ዓመት ውስጥ ሙሉ በሙሉ ሩዝን የመተካት ስራ ማሳካት እንደምንችልም ታይቷል። ስለዚህ በምርቱን ከውጭ የሚገባ ምርቶችን የመተካትም ጥሩ ውጤት መጥቷል የሚል ተገምግሟል። አጠቃላይ በዚህ ሂደት ውስጥ ደግሞ የስራ እድል የመፍጠር እና አርሶ አደሩ ልጆቹን ይዞ ህይወቱን እንዲቀይር፣ እንዲያሻሽል፣ ለልጆቹም በዚህ የኢኮኖሚ ማዕቀፍ ውስጥ ተጠቃሚ እንዲሆን አበረታች ስራዎች መጀመራቸው ታይቷል። ሄዶ ሄዶ ምርትና ምርታማነትን ከዚህ በላይ እየጨመርን መሄድ እንዳለብን፣ ምርትና ምርታማነትን ጨምር ሲባል በስፋት፣ በጥራት እና በፍጥነት የማምረት ስራ መቀጠል አለበት። ይሄን ካደረግን ከፍተኛ የሆነ የግብርና ላይ ያለውን የ potential ልንጠቀም እንችላለን። የ Green Legacy Initiative፣ የሌማት initiative፣ የስንዴ initiative፣ ሌሎችም initiative ኦች በከፍተኛ ደረጃ ውጤት ሊያመጡ ይችላሉ የሚል ነው የታየው። ስለዚህ በሚቀጥሉት ጊዜያቶች ውስጥ ምርትና ምርታማነትን የመጨመር፣ እሱን ለመጨመር የሚያስፈልጉ ቴክኖሎጂ ግብዓቶችን ማሻሻል፣ መካናይዜሽን ማስፋት፣ ምርጥ ዘሮችን በአግባቡ የመጠቀም፣ እሱን ለማምጣት ደግሞ ሰፋፊ የምርምር ስራዎች በግብርና ላይ መስራት እንዳለባቸው እና እዛ ላይ በደንብ ትኩረት ማድረግ እንዳለብን፣ የክህሎት መጨመር፣ የአርሶ አደሩን ክህሎት በብዛት የማምረት፣ በጥራት የማምረት ክህሎቱ እንዲጨምር የማድረግ ስራ ላይ መስራት እንዳለብን ታይቷል። ስለዚህ በአጠቃላይ የግብርና ሴክተሩ ከፍተኛ መነቃቃትና ከፍተኛ እድገት ያሳየበት፣ በዚህም ደግሞ ኢትዮጵያውያኖች በከፍተኛ ደረጃ ከላዩ ላይ ተጠቃሚ እየሆኑበት ያለበት ሁኔታ እየተፈጠረ እንደሆነና ወደፊት ይህን ሴክተር በማጠናከር የሀብት ፈጠራውን ስራ መሬት የማስያዝ እና ኢትዮጵያ ራሷን ችላ እንድትወጣ የማድረጉን ስራ መሬት የማስያዝ ስራ እንድንሰራ አቅጣጫ ተቀምጧል። ባለፉት ዓመታት ኢትዮጵያ አንዱ የምትታወቀው በተረጂነት ነው። ስንዴ ከውጭ ለምነን በማስገባት ነው። አሁን ስንዴን በማምረት ዓለም የሚያቀን ታሪክ ተቀይሮ ባለፈው በፋኦ ሽልማት ክቡር ጠቅላይ ሚኒስትራችን ማግኘታቸው ይታወቃል። ስለዚህ ከፍተኛ የሆነ የታሪክ ለውጥ ተደርጓል ባለፉት ዓመታት ስንዴ ላይ በተሰራው ስራ ብቻ ማለት ነው። ከስንዴ ለምኖ ከማምጣት፣ በዛ በልመና ከመታወቅ ወደ ራስ ወደ መቻል የመምጣት ሂደታችን ይሄ አንድ ታሪክ ነው። ኢትዮጵያ የምትታወቀው በድርቅ ነው። እሱም ደግሞ አጠቃላይ የአካባቢ ጥበቃ መዛባት ነው። ይሄ እዚህ ላይም ከፍተኛ ስራ ተሰርቶ በአረንጓዴ አሻራ በተሰራ ስራ በአሜሪካን ሀገር ከፍተኛ እውቅና ሀገራችን አግኝታለች። ስለዚህ በድርቅ ከመታወቅ ይህን ስራ የሚቀይር ስራ በመስራት ውጤት መጥቷል። ይህንን በሁሉም አቅጣጫ በዓለም አቀፍ ደረጃ ውጤት እያገኘንበት ያለን ጉዳይ ባገኘናቸው ውስን ድሎች በመቆም ሳይሆን ጠንከር ባለ ስራ ድሎቹን በመጠቀም ወደፊት ከገፋን ከፍተኛ ውጤት እናመጣለን የሚል ነው የተገመገመው። በኢንዱስትሪው ላይ እንግዲህ ኢትዮጵያ ከግብርና ቀጥሎ አንዱ እንደ ከአምስቱ ዘርፎች ውስጥ የተያዘው የኢንዱስትሪ ስራ ነው። የኢንዱስትሪ ላይ በአጠቃላይ ባለፉት ዓመታት አበረታች ስራዎች ተሰርተዋል የሚል ስራ አስፈጻሚ ኮሚቴው አይቷል። Specially ኢትዮጵያ ታምርት በሚል ፕሮግራም እስካሁን የነበሩትን ኢንዱስትሪዎች መጥተው ከአቅም በታች ሲያመርቱ የነበሩ በሙሉ አቅም እንዲያመርቱ፣ የአቅማቸው እንዲሻሻል፣ ቆመው የነበሩ ኢንዱስትሪዎች ወደ ስራ እንዲገቡ፣ የግብዓት ችግር የነበረባቸውን፣ የፋይናንስ ችግር የነበረባቸውን ኢንዱስትሪዎች እንዲፈታላቸው በማድረግ ኢንዱስትሪ ላይ ከፍተኛ ውጤት መጥቷል። ይህም በማድረጋችንም በብዙ መልኩ ከውጭ ሲገቡ የነበሩ ምርቶችን አገር ውስጥ መተካት ተችሏል። Import substitution ላይ በከፍተኛ ደረጃ ተሰርቷል። እሱም በማድረግም ወደ ከ1.5 ቢሊዮን ዶላር በላይ በሀገር ውስጥ መተካት ተችሏል። ወደ ውጭ የመላኩም በዛው መጠን አበረታች ውጤቶች መጥቷል። አንዱ ይሄ ነው። ሁለተኛው ኢንቨስትመንት attract በማድረግ ሰፋፊ የኢንዱስትሪ ልማት ስራዎች እንዲሰሩ አበረታች ውጤቶች ባለፉት ዓመታት ታይቷል። በብዙ ቦታዎች የኢንዱስትሪ ልማት እንቅስቃሴ በስፋት እየተካሄደ ነው ያለው። ለዚህ ደግሞ ሰፊ የሆነ ከዚህ በፊት ሲቀርብ ከነበረው ብድር በላይ በባንኮችም የብድር አገልግሎት አግኝቶ ከፍተኛ መነቃቃት ውስጥ ገብቷል። ሁለተኛው ይሄ ነው። ሶስተኛ አናቂ የነበሩ ህጎችን በማሻሻል የውጭ direct ኢንቨስትመንቶችንም አገር ውስጥ ኢንቨስትመንትንም የማበረታታት ስራ እየተሰራ ነው ያለው። በዚህ ረገድ ባለፈው ጊዜ በፓርቲያችንም ታይቶ፣ በአጠቃላይ በ home grown economic reform ኡ ታይቶ የተሰሩ ስራዎች አሉ። አንደኛው ease of doing business ነው። ሁለተኛው እነዚህ የ special economic zone፣ የ free trade zone concept ኦችን develop በማድረግ፣ አዲስ ህግ በማውጣት ኢንቨስተሮችን በስፋት የምንቀበልበትን environment ተፈጥሯል። Free trade zone ባለፈው ድሬዳዋ ላይ ተጀምሯል። አሁን ደግሞ special economic zone፣ free trade zone ም ሌሎችንም component ኦች በያዘ መልኩ ገዳ special economic zone በቀደም ተጀምሯል። ይህም በማድረግ ሰፊ ኢንቨስትመንት ከውጭ የምንቀበልበትንና ለኢትዮጵያም ብሎም ለቀጠናው ትልቅ የኢንዱስትሪ መነቃቃት፣ የንግድ መነቃቃት ጭምር ሊፈጥር የሚችል ምቹ ሁኔታ እንዲፈጠር ተደርጓል። እነዚህ በፖሊሲ ደረጃ አናቂ የነበሩ ነገሮችን በመፍታት ለኢንዱስትሪ ኢትዮጵያ በቀጣዩ የዓለም የኢንዱስትሪ destination እንድትሆን፣ industrialist ኦች መጥተው የሚያርፉበት ቦታ እንድትሆን አናቂ የሆነውን ሕግ በመቀየር ስራ ተሰርቷል። ይሄ በከፍተኛ ደረጃ foreign direct investment ይጨምራል። በከፍተኛ ደረጃ industrialization ኣችንን ያፋጥናል። ለዚህ ደግሞ ምርት ላይ እየሰራን ያለ ነው። ቅድም ግብርና ላይ ያነሳሁት ስራ ከፍተኛ ግብዓት የሚሆንበት ሁኔታ ይፈጠራል። ግብዓት ሆኖ ደግሞ ወደ ኢንዱስትሪ ከሄደ ራሱ ምርቱንም ደግሞ መልሶ ያጠናክረዋል። ገበያ ካገኘ አርሶ አደሩ ይበልጥ ማምረት ስለሚችል ማለት ነው። ስለዚህ ይሄ በተያያዘ መንገድ አንዱን ይዞ አንዱን መልቀቅ ሳይሆን በተያያዘ መንገድ ተጠናክሮ መቀጠል አለበት። በአጠቃላይ ግን በኢንዱስትሪው ሴክተር ከፍተኛ መነቃቃት እንዲፈጠር ፓርቲያችን ባለፉት ዓመታት አበረታች ስራ ሰርቷል። በዚህም የስራ እድል ፈጠራ እንዲስፋፋ አድርጓል። የሀብት ፈጠራ እንዲጠናከር አድርጓል። Direct investment ከ foreign direct investment በከፍተኛ ደረጃ ወደ ሀገራችን እንዲሳብ ማድረግ ተችሏል። ከሁሉ በላይ ደግሞ ለመጪው ዘመን ሰፊ የሆነ ምቹ ሁኔታ አሳሪ የነበሩ ህጎችን፣ ፖሊሲዎችን በመቀየር ምቹ ሁኔታ በመፍጠር ምቹ ወደፊት ሰፊ የሆነ የኢንቨስትመንት መዳረሻ፣ የ industrialist ኦች መዳረሻ እንድንሆን አድርጓል። በመጨረሻ ላይ በኢንዱስትሪ ላይ ትኩረቱ cottage industry የማስፋት፣ በየቤቱ በየአካባቢው በትናንሽ ማሽኖች ሙያን skill ን በመስጠት እነሱን በመጠቀም ሰፊ ኢንቨስትመንት፣ ሰፊ እንቅስቃሴ ውስጥ የሚገባበት ሁኔታ ለመፍጠር አቅጣጫ ተቀምጦበታል። እነዚህ ነገሮች ላይ ትኩረት አድርገን ከሰራን የኢትዮጵያን ኢኮኖሚ ወደ ተሻለ ካሉበት ፈተናዎች ወጥቶ ወደሚፈለገው ደረጃ መሄድ ይችላል። ስለዚህ ባለፉት ጊዜያት ስራ አስፈጻሚ ባስቀመጠው በአጠቃላይ ውጤቶች ተገኝተዋል። አበረታች፣ ይበል የሚያስብሉ፣ የኢትዮጵያን ሁኔታ እየቀየሩ ያሉ ውጤቶች ተገኝተዋል። እነዚህን እንደ ግብዓት ተጠቅመን፣ እንደ መነሻ ተጠቅመን፣ ክፍተቶቹን ደግሞ አርመን ወደፊት የተሻለ ውጤት እናመጣለን የሚል የታየው።